ውድና የተከበራችሁ የፋፊ አጋሮ ዩቲዩብ ተከታታዮች በሙሉ፣ ዛሬ ይዤላችሁ የመጣሁት ቀለል ያለ የመኮረኒ አሰራር ነው። ሁላችሁም በያላችሁበት ሆናችሁ ተከታተሉኝ። ዳይ ወደ ስራው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው ሁሉ ሰላም? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሰላማችሁ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት ለየት ያለ የመኮሮኒ አሰራር ነው ማሳያችሁ። ውድ ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንደውም አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልስላችኋለሁ። እንደውም ነባሮች ክበሩልኝ፣ ኑሩልኝ፣ የምታበረታቱኝ ሁሉ ክበሩልኝ። ዱቼ እዚህ ጋር መኮረኒውን ለመስራት ያዘጋጀሁት እዚህ ጋር ሽንኩርት፣ ጨው፣ እዚህ ጋር ካሮት አዘጋጅቻለሁ። ዶሮ እንዲያርጌ ነው የቆራረጥኩት ይታያችኋል። እዚህ ጋር ደግሞ ጥቅል ጎመን፣ እዚህ ጋር ፍልፍል ሮሚ፣ የፈረንጅ ቃሪያ፣ እዚህ ጋር መሽሩም ይባላል እዚህ ሀገር፣ አገራችን ግን እንጉዳይ ነው። እዚህ ጋር መኮሮኒ አዘጋጅቻለሁ። ይኸውላችሁ ሱፐር ማርኬት ይሄ እንጉዳይ ነው፣ ፍጥር ነው የሚባለው። እዚህ ጋር ይኸው በአረብኛው ፍጥር ሱፐር ማርኬት ታገኙታላችሁ። እንጉዳይ ማለት ነው ይሄ ማለት ነው። ይኸውላችሁ እና እዚህ ጋር ደግሞ soya sauce አለኝ። ትንሽ ጣፋጭ ነው ይሄ። ይሄ ደግሞ እዚህ ጋር soya sauce በጨው ነው። እንግዲህ ተከታተሉኝ። ሁሉንም በደንብ ከተከታተላችሁ ምርጥ አሪፍ መኮረኒ ነው ማሳያችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን ወደ ስራው እንሂድ፣ ተከታተሉ። ውድ ተመልካቾቼ፣ እዚህ ጋር ሳላሳያችሁ ያለፍኩት ነጭ ሽንኩርት፣ ዝንጅብልና ይሄ ቀይ ቃሪያ ይታያቸዋል። ይሄ ቀይ ቃሪያ አንድ ላይ ፈጭቼው ነው። ከዚህ ከሶያ ሶሱ እዚህ ጋር በማንኪያ አንድ ማንኪያ እንደምታዩት፣ ከዚህ ደግሞ ይሄ ፈሳሽ በጣም ውሃማ ነው፣ ቀጭን ነው። ያኛው ወፍራም ነው። ይሄ ጨው ስለሆነ ይታያችኋል። ይሄንንም አንድ ማንኪያ ነው ያረኩት። ከዚያ ይሄንን እንዲህ እናደርገዋለን፣ እናዋህደዋለን አንድ ላይ። ከዚያ ዶሮ ይታያችኋል ብዬ ተስፋ አደርጋለሁ። ዶሮው ላይ ከዚህ ከፈጨሁት አንድ ማንኪያ ከግማሽ እናደርጋለን። ከዚህ ደግሞ እንደዚህ ይሄ እንደዚህ እናደርጋለን። ከዚያ ደግሞ ጨው እንጨምራለን። ይሄው እዚህ ጋር ጨው አለን። እዚያ በደንብ እንደዚህ እናቀላቅለዋለን። ተከታተሉ። እንደምታዩት እዚህ ጋር ዘይቱ እየጋለልኝ ነው። ዘይት አድርጌያለሁ መጥበሻው ላይ እንደሞቀ ለማየት ገና ነው፣ ትንሽ ይቀረዋል። ይኸው ያቀላቀልኩት ዶሮውን እንዳሳየዋችሁ እዚህ ላይ ጠብሰዋለሁ ማለት ነው። እንደዚህ ይጠበስልንና ከዛ ደግሞ ሌሎቹን እናዘጋጃለን። እዚህ ጋር ደግሞ ይታያችኋል ድስት ለመኮሮኒ ውሃ ጥጃለሁ። ተከታተሉ። አያችሁት ውድ ተመልካቾቼ፣ በዚህ መልኩ እንደዚህ በስሏል። አሁን አወጣውና ትኩስ እንዲሆንልን ገስጤር ሸፍነን እናስቀምጠዋለን ማለት ነው። አሁን ይሄ ይበቃዋል። ተከታተሉ ውድ ተመልካቾቼ። እንደምታዩት አሁን እዚህ ጋር ድስት አዘጋጅቻለሁ። ዶሮውን የጠበስንበትን ዘይት ወደዚህ እንገለብጣለን ማለት ነው። እንዲገልብጠን ሽንኩርቱ አሁን የምናበስላቸው ነገሮች በጣም ብስል ማለት የለባቸውም። ያው ሽንኩርቱን ራሱ በትልልቅ ነው የከተፍኩትኝ። ተከታተሉ ውድ ተመልካቾቼ። እንደምታዩት ይኸው ሽንኩርቱ እየተጠበሰ ነው። እዛ ጋር ቅድም ያዘጋጀነውን ነጭ ሽንኩርት፣ ዝንጅብልና ቃሪያ፣ የማያቃጥለው ቃሪያ ይኸው አንድ ላይ ነው። ሽንኩርቱ ላይ እንጨምራለን ማለት ነው። ከዚህ በመቀጠል ደግሞ ተመልካቾቼ ካሮቱ እንደዚህ ጥብስ ይበልልን። ተመልሼ እመጣለሁ። ተከታተሉ ውድ ተመልካቾቼ። አሁን እንደምታዩት ካሮቱ በደንብ እየተቁላላ ነው። እንደነገርኳችሁ በጣም መብሰል የለበትም ብያችኋለሁ። አሁን ደግሞ ጥቅል ጎመን ትወዱታላችሁ ብዬ ተስፋ አደርጋለሁ ውዶቼ። ከመጀመሪያው ጀምሮ ከተከታተላችሁ በደንብ አድርጋችሁ ትሰሩታላችሁ። ከወደዳችሁትና ከተመቻችሁ share፣ like፣ subscribe ማድረጋችሁን አትርሱ። ውድ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ አስተያየት ካላችሁም እንደውም comment ላይ አስቀምጡልኝ። ተመልሼ እመጣለሁ። ተከታተሉ። ከዚህ በመቀጠል ደግሞ ወደ ተመልካቾቼ እንጉዳዩን በዚህ መልኩ እንደዚህ ጨምሬዋለሁ። እንደዚህ ከዚያ የፈረንጅ ቃሪያ አሪፍ ምግብ ነው። አያቃጥል፣ የተመጣጠነ ነገር አለው። ብዙ አይነት እያያችሁ ነው እንግዲህ እየሰራው ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ተከታተሉ። ውድ ተመልካቾቼ ይኸው እንደምታዩት በዚህ መልኩ በደንብ ተቁላልተዋል። አሁን ትንሽዬ ጨው ጨመር። ከዚህ በመቀጠል ውዶቼ የምጨምረው መኮሮኒውን ይሆናል። ይኸው በስሏል መኮሮኒው። እና እዚህ ጋር ቅድም የቀረ soya sauce ከሁለት አይነቱ የተቀላቀለ ማለት ነው። ያው ቅድም 2 ማንኪያ አረኩኝ። አሁንም እዚህ ላይ ደግሞ 2 ማንኪያ ማለት ነው። በጣም አሪፍ ምግብ ነው ውዶቼ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ይኸው በዚህ መልኩ እንግዲህ አያምርም? አያችሁት? ጥቅል ጎመኑ ራሱ በጣም ብስል ማለት የለበትም። በጣም ሲበስል ቫይታሚኑ ሁሉ ስለሚጠፋ በቃ እንደዚህ ተከታተሉኝ፣ ተመልሼ እመጣለሁ። አሁን ይበቃዋል። እሳቱን ላጥፋው። ከገበታ እንገናኝ። ተከታተሉ። አሁን ውዶቼ ወደ ሳህን ላረግ ነው። ብስሚላ። አንዳንዴ እንግዲህ እንዲህ እየሰራችሁ እየቀያየራችሁ ሩዝ ሩዝ ያስጠላል ሁልጊዜ አንድ አይነት ምግብ ሁልጊዜ ሲበላ እንደዚህ ቀየር እያደረጋችሁ ለልጆች ራሱ ብታቀርቡላቸው አያቃጥልም። የሚያቃጥል ነገር የለውም እዚህ ላይ ማለት ነው። አሁን እንዲህ ካረኩ በኋላ ዶሮውን ላዩ ላይ ያረግበታለሁ። ተከታተሉኝ ውድ ተመልካቾቼ። ይኸው እንግዲህ እንደምታዩት በዚህ መልኩ አጠናቅቄያለሁ። እንደምትወዱት ተስፋ አደርጋለሁ። አሰራሩም ቀላል ነው፣ በጣም ቀላል ነው። እንግዲህ ከመጀመሪያ እስከ መጨረሻ ካያችሁት በጣም ቀላል ነው። አሪፍ ምግብ ነው። እንግዲህ ሁላችሁም በያላችሁበት ሆናችሁ ሞክሩት። ከወደዳችሁና ከተመቻችሁ share፣ like፣ subscribe አድርጉ ውዶቼ። ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሰላማችሁ ብዝት ይበልልኝ። እስከ ዓለም ዳርቻ ያላችሁት በሰው ሀገርም ያላችሁ አላህ ይጠብቃችሁ። እስር ቤት ያሉትም አላህ ፈረጃውን አቅርቦ በሰላም ወደ ሀገራቸው የሚሄዱ አላህ አድርጋቸው። የአላህ ሰላም ሁኑልኝ። ቻው።